ይህ እኛው ለእኛው ሚዲያ ነው። ለቻናሉ አዲስ ከሆናችሁ በየወቅቱ የምንለቃቸው ትኩስ መረጃዎች እንዲደርሷችሁ subscribe፣ like፣ share እና comment እንዲሁም የደወል ምልክቷን ይንኩ። ወትሮም ቢሆን ስራ ባለበት ሁሉ የማይታጡ፣ በታታሪነታቸው የማይታሙ፣ የሴት የወንድ ስራ ማለት የማያውቁ፣ ሴትን ወደ ጓዳ በተረት ያስቀሩ፣ ከስልጣን ጥማት ሀገርን ያስቀደሙ፣ ለአፍሪካና ለዓለም ተምሳሌት የሆኑ ያልበገር ባይ የጦና ንቦች ይኸው ዛሬም ገድላቸው ቀጥሏል። የዛሬው ባለ ታሪካችን ወጣት ሳሙኤል ዘካሪያስ ይባላል። ከመዲናችን አዲስ አበባ ወደ ለምለሚቷ ደቡብ ስናቀና በ339 ኪሎ ሜትር ላይ በምትገኘው ውቢቷ ወላይታ ዞን ሶዶ ከተማ ነዋሪ ነው። ወጣቱ የ11ኛ ክፍል ተማሪ ሲሆን ከዚህ በፊት ከአካባቢው ያገኘውን የተለያዩ ቁሳቁስ በመጠቀም ኤክስካቫተር መኪና እንዲሁም የቆሻሻ ማፈሻ መኪና ሰርቶ በሀገር አቀፍ ደረጃ ተሸላሚ መሆኑ ይታወሳል። አሁን ደግሞ ወጣት ሳሙኤል ዘካሪያስ ETRS 1 KM የተባለው ሮኬት ሰርቶ ለእይታ አቅርቧል። ወጣቱ በወላይታ ሶዶ ዩኒቨርሲቲ አጋዥነት Ethiopian Rocket S1 KM ተብሎ የሚጠራው ሮኬት የሰራ ሲሆን በወላይታ ሶዶ ዩኒቨርሲቲ ቅጥር ግቢ የዩኒቨርሲቲው ከፍተኛ አመራሮችና የማህበረሰብ አባላት በተገኙበት ለእይታ አቅርቧል። ወጣቱ የዩኒቨርሲቲው ከፍተኛ አመራሮችና የማህበረሰብ አባላት በተገኙበት የማስወንጨፍ ሙከራ እንደሚያደርግ አሳውቆ የነበረ ቢሆንም ዩኒቨርሲቲው የ2014 ዓመተ ምህረት አንደኛ ዓመት አዲስ ገቢ ተማሪዎችን ቅበላ እያደረገ በመሆኑ የማስወንጨፍ ሙከራ ሳይደረግ መቅረቱን ገልጾ በቅርቡ የተሳካ የማስወንጨፍ ሙከራ እንደሚያደርግም ጠቁሟል። በወላይታ ሶዶ ዩኒቨርሲቲ ምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት ጽህፈት ቤት የገንዘብ ድጋፍና ትብብር ETRS 1 KM የተባለው ሮኬት መሰራቱንም ወጣት ሳሙኤል ተናግሯል። በዩኒቨርሲቲው ምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት ዶክተር መስፍን ቢቢሶ በበኩላቸው በቴክኖሎጂ ክህሎት የዳበረ የፈጠራ ተሰጥኦ ያላቸውን ግለሰቦች በምክር፣ በገንዘብና በማቴሪያል በመደገፍ እናበረታታለን ሲሉም አሳውቀዋል። ወጣቱ የሰራው ሮኬት 1 ኪሎ ሜትር ድረስ የመወንጨፍ አቅም ያለው መሆኑንና ሮኬቱን የሚሸከም መኪና አብሮ መሰራቱ ታውቋል። እኛም በዚህ አንዳንድ ምሁር ነኝ እያሉ በዘረኝነት፣ በጎጠኝነት፣ በአክራሪነትና ስልጣንን ለግል ጥቅም ለማዋል የሕዝባችን ፍቅርና ትህትናን የተላበሰ ሰው አክባሪ ባህል ተቻችሎና ተዋዶ ተጋብቶ የሚኖረውን ሕዝባችንን እያጋጨ ደም የሚጠጡና የሚያጣጡ ጠባብ አስተሳሰብ የያዙ አክቲቪስቶች ብዙ እነ ሳሙኤሎችን የወለደችውን እናት ሀገራችን ድጋሚ እንዳትወልድ እንድታርጥ እንዳያደርጓት ስጋታችን ነው። ይህ በእንዲህ እንዳለ መንግስት እንዲህ አይነት ልጆችን አስሶና አስፈልጎ በማግኘት አስፈላጊውን እገዛ ቢያደርግና ፕሮጀክት ቀርጾ ቢሰራበት የኢትዮጵያ ብልጽግና እውን ይሆናል እያልን በመጨረሻም ይህን ባለብሩህ አእምሮ የእምዬ ኢትዮጵያ ማህፀኗ ፍሬ ወጣት ሳሙኤል ዘካርያስን ሳናደንቅ ማለፍ ንፉግነት ይሆንብናል። እናንተስ? ይህ እኛው ለእኛው ሚዲያ ነው። ለቻናሉ አዲስ ከሆናችሁ በየወቅቱ የምንለቃቸው ትኩስ መረጃዎች እንዲደርሷችሁ subscribe፣ like፣ share እና comment እንዲሁም የደወል ምልክቷን ይንኩ። እናመሰግናለን።